እሺ፣ እግዚአብሔር ይመስገን። እና ይሄ ደግሞ ሌላ ቀን ነው አይደል? የዛሬ ሳምንት ደግሞ ሌላ ቀን ይሆናል። ከዛም በኋላ ሌላ ቀን ይሆናል። እዚህ ሰዎች ደግሞ ሲቆሙ የተለያዩ ይሆናሉ። ስለዚህ ሰው የተለያየ ነገር፣ የተለያየ እንደመሆኑ መጠን የተለያየ ነገር አለው። እግዚአብሔር ሁላችንንም በተለየ መንገድ ነው የፈጠረን፣ የሰራን። ሁላችንም አንዳችን ለሌላችን እንድንገለገል ነው። ማንም ሰው ለራሱ ዶክተር የሚሆን የለም። ነገር ግን ዶክተር የሚሆነው ሌላውን ለማከም ነው። እንደዚሁም ደግሞ አካውንታንት የሆነ የራሱን ሂሳብ እየሰራ ሊኖር ሳይሆን የሌሎቹን ሰዎች አካውንት እየሰራ በዛ እንዲኖር ነው። ስለዚህ አስተማሪም ቢሆን ሌላውን እያስተማረ እንጂ ራሱን እያስተማረ ለዘላለም አይኖርም። ስለዚህ እግዚአብሔር እያንዳንዳችንን ሲፈጥረን አንዳችን ለሌላችን አስተማሪ፣ አካሚ፣ አጽናኝ፣ በሁሉ በሁሉ በተለያየ መንገድ እግዚአብሔር አድርጎ እንደዛ ስለፈጠረን እግዚአብሔር ይመስገን በጣም ደስ ይላል። ስለዚህ እኛም ደግሞ እዚህ ያለነው በሙሉ የተለያየን ሰዎች ስለሆንን ለቤተ ክርስቲያናችን ደግሞ የተለያየ አገልግሎት የምንሰጥ ሰዎች ስለሆን እግዚአብሔርን ለዚህም ደግሞ እናመሰግነዋለን። አሁን ባለው ወቅት የምንማረው ነገር ስለ መጨረሻው ዘመን ስለሆነ ወንድሞቻችን ከዚህ በፊት በደንብ አድርገው አስረድተዋል። እኔ ደግሞ የቀረውን እናገራለሁ። ከእኔ በኋላ ደግሞ የሚመጡት ደግሞ የቀረውን ይናገራሉ። እግዚአብሔር ሰፊ ነገር ስላለው ሁሉ ነገር አያልቅበትም። ስለዚህ ለሁላችንም የሚተርፍ፣ ለሁላችንም የሚበቃ ነገር እናገኛለን ብዬ አምናለሁ። ሁላችንም እንጸልይ። እግዚአብሔር ሆይ እናመሰግንሃለን ስለዚህ መልካም ጊዜ፣ ስለሰጠህን ጊዜ፣ ስለዚህ ጠዋት እግዚአብሔር አምላካችን ሆይ ስለዚህም ደግሞ ስለምንማረው ትምህርት አመሰግንሃለሁ። እኔ እዚህ ቦታ ስቆም እዚህ ከተቀመጡ ሰዎች የተሻልኩ ነኝ ብዬ አይደለም፣ ግን እድሉን ስለሰጠኸኝ ነው። እግዚአብሔር አምላኬ ሆይ እኛም ደግሞ እድል ላላገኙ እድል እንድንከፍትላቸው እርዳን። በሁሉ ነገራችን አንተ ተገኝ። ዛሬ ጌታ ሁላችንንም ተገናኘን። የሚያስፈልገንን ነገር ማወቅ የሚገባንን ነገር አውቀን ከዚህ ቦታ እንድንሄድ እርዳን። እኔም ደግሞ ጌታ ሆይ የራሴን ሀሳብ ሳይሆን ያንተን ነገር እንድናገር እርዳኝ። እግዚአብሔር ሆይ በነገሬ ሁሉ አንተ ተገኝ። ሁላችንንም አእምሯችንን ተቆጣጠር። ቤቱን በጠቅላላ በቁጥጥር ስር አድርግ። እግዚአብሔር ሆይ አንተ መገኘትን በዚህ ስፍራ አንተ ራስህ ግለጽ። ስለ ሁሉም ነገር ስምህ ይክበር። በኢየሱስ ክርስቶስ ስም አሜን። ሁለተኛ ጢሞቴዎስ ምዕራፍ 3፣ ነገር ግን በመጨረሻ ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ ብሎ ማስጠንቀቂያ ሲሰጠው ከዚህ በፊት ተነግሮናል። ቃሉ ደግሞ ውስጥ ሁልጊዜ ለዘላለም ይኖራል። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ እወቅ። በእርግጥ ነገሮችን ስናይ ዛሬ ቴሌቪዥንም ስንከፍት ወይም ደግሞ ጋዜጣውን ስናነብ፣ የተለያዩ መጽሐፍቶችን ገዝተን ብናነብ የሚናገሩት ነገር ብዙ ነገር አላቸው። አንዳንዱ በጣም የሚያስፈራ ነው። አንዳንድ ጊዜ ከቤታችሁም ወጥታችሁ ወደ ቤታችሁ እንደምትመለሱም ጋራንቲ የሌለበት ጊዜ ይመስላል። ከዚህ በፊት ያልታሰበ፣ ከዚህ በፊት ያልታወቀ ነገር በአሁኑ በዘመናችን እየተካሄደ ይገኛል። ሰው ከዚህ በፊት በነበረው አኗኗር በምንም አይነት መንገድ ራሱን ለመግደል ታጥቆ ቦምብ በጠቅላላ ሰውነቱን በቦምብ አስሮ ሕዝብ መካከል ባለበት ቦታ ሄዶ አፈንድቶ ራሱ ሞቶ ሌሎችንም የሚገልበት ዘመን ከዚህ በፊት አልነበረም። ሰው በግልጽ ሌላውን የሚጠላበት፣ ሌላውን የሚያጥላላበት፣ በተቻለው መጠን ራሱን ከፍ አድርጎ ሌላውን ዝቅ የሚያደርግበት ዘመን ከዚህ በፊት አልነበረም። ዛሬ ራስን መሸጥ የሚባል ነገር አለ። ምንድን ነው? ሰው ስራ ለመግባት በሚፈልግበት ጊዜ ከሌሎቹ በልጦ ለመገኘት ራሱን አጋኖ ካልተገኘ በስተቀር ደሞዝ ወይም ስራ የማይሰጥበት ጊዜ ነው። ስለዚህ ያልሆነውን ነገር ሆንኩኝ ብሎ እንዲናገርና እንዲጽፍ ኢንካሬጅ የሚደረግበት ዘመን ውስጥ ነው ያለነው። በማንኛውም መንገድ ቢሆን ነምበር ዋን መመልከት እንጂ ማየት እንጂ እሱም ማሳደግና በሚፈለግበት ቦታ ራሱን ማስገኘት ነው እንጂ ሁለተኛውን ሰው እንደ ራሱ እንዲሆን የሚደረግበት ዘመን አይደለም። ስለዚህ ዘመኑ ራስህን አድን፣ ራስህን አበልጽግ፣ ራስህን ተመልከት፣ ራስህን ፈውስ፣ በሁሉ ነገር ራስህን የበላይ አድርግ የሚልበት ዘመን ውስጥ ነው ያለነው። ይሄ የሚያስጨንቅ ዘመን ነው። ሰው አንዳንድ ጊዜ እውነተኛ ሆኖ ሳለ ውሸተኛ እንዲሆን የሚገደድበት ጊዜ ነው። ለምሳሌ ያህል ልጆቻችሁን ትምህርት ቤት ስትልኩ ትምህርት ቤት ጥሩ ነገር ተምረው እንዲመጡ እንጂ የማይገባ ነገር ሰምተው፣ የስድብ ነገር ሰምተው፣ እንደዚሁም ደግሞ የማይገባ ባህሪ ተምረው እንዲመጡ አይደለም። እናንተ የማታስተምሯቸውን፣ እናንተ የማታሳዩአቸውን ሌሎች ሰዎች አስተምረው አሰልጥነው ወደ ቤታቸው ይልኳቸዋል። ስለዚህ በእንደዚህ አይነት ዓለም ውስጥ የምንኖርበት ጊዜ ነው። ልጆቻችን ወጥተው በሰላም መግባታቸውን እንኳን የማናውቅበት ጊዜ ነው። የጭንቀት ዘመን ይሄ ካልሆነ ምናልባት ደግሞ ከዚህ የመጣው የሚቀጥለው ደግሞ ከዚህ 10 እጥፍ ሊሆን ይችላል። I don't know። እሱን የሚያውቀው እግዚአብሔር ብቻ ነው። ግን እግዚአብሔር ሁሉን ነገር አስቀድመን እንድናውቅ በቃሉ ጽፎልናል። ብዙዎቻችን የእግዚአብሔርን ቃል ዛሬ አናነብም። የሚያስደንቀው ነገር ዛሬ ሰዎች የምናደርገው ነገር ቢኖር በቴክኖሎጂ የምናገኛቸው ኢንፎርሜሽኖች የበለጡ ተቀባይነት አላቸው ከእግዚአብሔር ቃል ይልቅ። የእግዚአብሔር ቃል እንዲህ አለ ከማለት ይልቅ እከሌ እከሌ እንዲህ አለ ማለቱን በጣም አጋነን የምናይበት ዘመን ሆኗል። ቦታ መሰጠት የነበረው ለእግዚአብሔር ቃል ነበረ። መሆንም የነበረበት ያ ነው። ነገር ግን በአሁኑ ጊዜ ግን እንደሱ አይደለም። እግዚአብሔር በቃሉ የሚነግረን ብዙ ነገር አለ። ከፍጥረት ጀምሮ እስከ ፍጥረት መጨረሻ ድረስ እግዚአብሔር በዚህ ቃል ውስጥ ያላስቀመጠው ምንም ነገር የለም። ለሕይወታችን የሚያስፈልገውን ነገር ሁሉ ነግሮናል፣ ተናግሮናል። ነገር ግን ዛሬ አንድ ሰው ተነስቶ እግዚአብሔር እንዲህ ይልሃል የሚለውን የበለጠ ኤግዛጁሬት እናደርጋለን፣ እግዚአብሔር ካለው በቃሉ ከጻፈው ይልቅ። ለምን? የመጨረሻው ዘመን የጭንቅ ዘመን ነው። የትኛው ነው እውነት፣ የትኛው ነው ውሸት ብለን እንኳን ለይተን ልናውቅ የማንችልበት ዘመን ላይ እየሄድን ነው። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን ይህን እወቅ። ሰዎች ምን ይሆናሉ? ራሳቸውን የሚወዱ ይሆናሉ። ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። ስለዚህ ጢሞቴዎስ ምን ይለዋል? ከነዚህ ራቅ ይለዋል። በዛም ዘመን እሱ ባለበት አካባቢም ቢኖሩ ነው ከነሱ ራቅ የሚለው እንጂ አለበለዚያ ወደፊት ለሚሆነው ነገር ጢሞቴዎስ ከነሱ ራቅ አይለውም። እዛው አካባቢው ነበሩ ማለት ነው። የአምልኮ መልክ አላቸው። በዘመናችን አምልኮ ብዙ የተለያዩ አምልኮዎች አሉ።
ሰው በተለየ ቦታ ሄዶ እንደተባለው አምልኮ ይሄዳል። የሰይጣን አምላኪዎችም አሉ። ሄደው የሰይጣንን አምልኮ አካሂደው ወደ ቤታቸው ይሄዳል። የተለያዩ አምልኮዎች አሉ። ግን እውነተኛው አምልኮ የቱ ነው? የተለያዩ ሃይማኖቶች የራሳቸውን አይነት አምልኮት ያደርጋሉ። ማንኛውም አሁን በቅርቡ ከሃዲዎችም እንኳ ኤቲስቶች ማለት ነው፣ እነሱ እንኳን የመሰብሰቢያ ቦታ ሰፍረው አዘጋጅተው እዛው ተሰብስበው ስለ ራሳቸው ስለ ከሃዲነታቸው የሚነጋገሩበት ዘመን ተጀምሯል። ቤተ ክርስቲያን ብለው አይጠሩትም። ነገር ግን የእነሱ መሰብሰቢያ ሆኖ ስለዚህ ስለ ከሃዲነታቸው በቃ አለ አይደለም የሚነጋገሩበት የሚወያዩበት ቦታ አዘጋጅተዋል። መዝሙርም እኛ መዝሙር የምንለውን እነሱ ዘፈኑን ይዘፍኑታል። ስለዚህ ሁሉም ሰው በየቦታው በየአካባቢው በያለበት የራሱን ነገር እያከባበረ ከፍ ከፍ እያደረገ የሚሄድበት ዘመን ነው። ስለዚህ ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 3 እስከ 5 ያለውን አነባለሁ። በመጨረሻ ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህን በፊት እወቁ። እነርሱም የመምጣቱ የተስፋ ቃል ወዴት ነው? አባቶች ከሞቱባት ጊዜ ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራል ይላሉ። ሰማያት ከጥንት ጀምረው ምድርም በእግዚአብሔር ቃል ከውሃ ተጋጥማ በውሃ መካከል እንደነበሩ ወደው አያስተውሉምና። የት አለ? ድሮም ተብሏል፣ አሁንም ይባላል። ግን የመምጣቱ ጉዳይ የት አለ? ብዙ ዛሬ ዘባቾች አሉ። አንድ ሴትዮ ነጋዴ ናቸው። ስለዚህ ከአገር ወደ አገር በአይሮፕላን ይሄዳሉ። ሲሄዱ አይሮፕላን ሲነሳና አይሮፕላን ሲወርድ በጣም ይፈራሉ። ስለዚህ ሁልጊዜ መጽሐፍ ቅዱሳቸውን አውጥተው ያነባሉ። መጽሐፍ ቅዱሳቸውን እያነበቡ ነው ሁልጊዜ የሚሄዱት። አንድ ቀን ግን አንዱ አጠገባቸው መጥቶ ቁጭ አለና የሚያነቡትን ነገር ለማየት ፈልጎ እንዲህ ይላል። አንዳንድ ሰዎች አይታችሁ እንደሆነ ቲዩብ ውስጥ ስትሄዱ እናንተ መጽሐፋችሁን ከፍታችሁ ስታነቡ እነሱ ደግሞ ምንድን ነው ብለው እንዲህ የሚያዩ አሉ። ግን እሳቸው ደግሞ እንዲህ ሲያይ አይተውታል። ትንሽ ዞር አሉና ማንበብ ጀመሩ። አሁንም ሳብ ብሎ እንዲህ ያያል። እሳቸውም ጸጥ ብለው ማንበብ ጀመሩ። አለ ሰውየው። ምንድን ነው የሚያነቡት? አለ። የእግዚአብሔር ቃል ነው የማነበው አሉ። ሆ አለ። ከዛ በኋላ ጠጋ ብሎ አየና ሴትየዋ የሚያነቡት የነበረው የዮናስን መልእክት ነበር፣ ትንቢተ ዮናስን ነበር። ዋው አለ። ለመሆኑ ይሄንን ያምናሉ ብሎ ጠየቃቸው። አዎ የእግዚአብሔር ቃል አይደለም እንዴ? ለምን ነው የማናምነው አሉ አለና ለመሆኑ ይሄ የሚያነቡት ነገር ይሄ ዮናስ በእርግጥ ይሄንን መጽሐፉን ያውቃሉ አለ። አላውቅም ግን አምናለሁ አሉ። አይ ታዲያ መጽሐፉ እርግጠኛ ኖት? እርግጠኛ ኖት? አይ እርግጠኛ ካልሆንኩ እና እሱ ደግሞ ካልጻፈው እዛ ስደርስ ጠይቀዋለሁ አሉ አለና እዛስ ባይኖር ታዲያ ምን ያደርጋሉ አለ። አይ እዛማ ከሌለ አንተ ትጠይቀዋለህ አሉ። ምክንያቱም የሚኬድበት ቦታ ሁለት ቦታ ብቻ ነው፣ ሶስተኛ ቦታ የለም። ስለዚህ እዛ ጋር ሲገቡ የሚያነቡት ነገር እውነት ነው ወይ ብለው ሲጠይቁት እሱ እውነቱን ይነግራቸዋል፣ ምን እንደሆነም ይነግራቸዋል። ከሌለ ደግሞ እሱ ሄደበት ቦታ ከሆነ አንተ አልነበርክም እንዴ ጻፍከው ብሎ መጠየቅ ይችላል፣ ወይንስ አይደለህም? ስለዚህ ሁሉም የሚሄድበት ቦታ መጠየቅ የሚፈልገውን ነገር መጠየቅ ይፈልጋል፣ ይችላል፣ ማስተካከልም ይችላል። እኔና እናንተ ግን የተሰጠን የእግዚአብሔር ቃል እውነት ነው ብለን ነው የምናነበው። እውነት ካልሆነ እዛ ስንደርስ ምን እናደርጋለን? እንጠይቃለን። ስለዚህ ሌላውም ደግሞ ሌላ ቦታ ሄዶ ይጠይቃል። መልሱን ሁለታችንም እናገኘዋለን ባለንበት ቦታ ማለት ነው። ስለዚህ ምንድን ነው የሚዘብቱ ሞልተዋል። ዛሬ ሞልቷል። የሚዘብት ሞልቷል። በጣም ሞልቷል። ታዲያ የሚገርማችሁ ነገር የእነዚህ የሁለት ያነበብኩላችሁ ጥቅሶች በጠቅላላ የሰውን ባህሪ ነው የሚያሳዩት። ጭንቀቱም ከማን ነው የሚመጣው? ከሰው ነው አይደል? የሚያስጨንቅ ማን ነው? ሰው ነው እንጂ ብረት አይደለም፣ ድንጋይ አይደለም፣ ዛፎቹም አይደሉም። ማንም ተነስቶ በእናንተ ላይ እናንተን የሚያጥላላ፣ እናንተን አለ አይደለም የሚያሾፍ፣ በእናንተ ላይ የሚያሾፍ ሌላ ፍጥረት አይደለም፣ ሰው ነው። ሰው ከሆነ ሰው ከመጀመሪያውኑ ጀምሮ እስከ መጨረሻው ድረስ የራሱ ጠላት ነው። ሰው ለራሱ ጠላት ነው። ለራሱ ወዳጅ የሆነም አለ፣ ግን ለራሱም ጠላት የሆነ መዓት ነው። እኔ ከዚህ ወጥቼ ከእናንተ ጀምሬ ማለት ነው፣ ከእናንተ ጀምሬ፣ እዚህ ካላችሁ ጀምሬ በአንድ ሰዓት ውስጥ 1000 ጠላት ማፍራት እችላለሁ። ይህን ስላችሁ ምን ማለት ነው? ባህሪያችሁን አሁን ለምሳሌ ማለት ነው፣ ባህሪያችሁ ማን እንደሆናችሁ ለማወቅ ከፈለግኩ ከዚህ ወርጄ እያንዳንዳችሁን በጥፊ መመታችሁ ጠላቴ ወይም ወዳጄ መሆናችሁን ማስታወቅ ማሳወቅ በጣም ይቻላል። አይዞሽ ካንቺ አልጀምርም። ቀላል። ከዛ እናንተን እዚህ ጠላት ካደረግኩ በኋላ ውጭ ወጥቼ ደግሞ ያገኘሁትን ሁሉ እየመታው እየገፈተርኩ በቴስታ እየመታው ብሄድ በአንድ ሰዓት ውስጥ 1000 ጠላት ማፍራት ይችላል። ግን ከእናንተ ጀምሬ አንድ ወዳጅ፣ የልብ የሆነ ወዳጅ ለማፍራት ግን ብዙ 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 ጊዜ ይፈጅብኛል። የልቤን አውጥቼ እንደ ልቤ ሆኖልኝ ተስማምቼ ወድጄው አንድ ሰው አግኝቼ ሐሳቤን ሁሉ የምገልጽለት፣ ገመናዬን ሁሉ የማሳየው፣ ለሌላ ምንም የማይናገርብኝ ሰው ለማግኘት ግን በጣም ብዙ ጊዜ ይፈጅብኛል። ስለዚህ ወዳጅ ለማፍራት በጣም ከባድ ነው። ጠላት ለማፍራት በጣም ቀላል ነው። ስለዚህ ባህሪያችን በብዙ ነገር ሊታይ ይችላል። ስለዚህ ምንድን ነው ይሄንን ስናነብ በመጨረሻ ቀን የሚታየው ባህሪ የሰዎች ባህሪ ነው እንጂ ሌላ አይደለም። የሰዎች የኛ የኔና የእናንተ ባህሪ ነው። ይህንን ደግሞ የወረስነው ከየት ነው? ሰው ይህንን ባህሪ የወረሰበት ቦታ አለው። ወደ መጨረሻው ዘመን ከመሄዳችን በፊት ወደ መጀመሪያው ዘመን ብንመለስ የምናየው ይሄንን ነው። ምክንያቱም ለአንድ ነገር መጀመሪያ አለው፣ እንደገና መጨረሻም አለው። ለሁሉ ነገር ለአንድም አንድም በዚህ ዓለም ላይ መጀመሪያ የሌለው መጨረሻ የሌለው የለም። በሁሉም መንገድ፣ በሁሉም መንገድ የሁሉ ነገር ጅማሬ ያለው፣ የሁሉ ነገር ፍጻሜ ያለው። የናና የእናንተ ህይወት ተጀምሯል። እኔና እናንተ የተወለድን ድረስ የተወለድን ቀን እልል ተብሎ መተን እንደገና ደግሞ የምንሞት ቀን ርር ድብን ተብሎ ተለቅሶልን ከዛ በኋላ እንሸኛለን። አዲዮስ አለቀ ማለት ነው የኛ ነገር። ከዛ በኋላ ተመልሰን አንመጣም። አንዳንድ ሰዎች አይ ሞቶ እኮ ከዛ በኋላ ተነስቶ ሌላ ነገር መሆን ይቻላል ይላሉ። አንድ ቀን እዚህ አንድ በራፍ ላይ አግኝቻለሁ እንደዚህ አይነት ሰው። ግባ ብዬ ለአንድ ሰዓት ስለምነው እንደዚህ ስለ አይ እኔ በ incarnation አምናለሁ አለኝ። አይ ጉድ፣ በጣም ጥሩ አልኩት። ስለዚህ ምንድን ነው ከዚህ በፊት የሞቱ ሰዎች ተነስተው አይተህ ታውቃለህ ወይ አልኩት። ወይም አይጥ ሆነ ወይም ድመት ሆነ ወይም ውሻ ሆነ ወይ ሌላ ነገር ሆነው አይተህ አናግራቸዋል? አይ አላየሁም አለኝ። ታዲያ በምን ታውቃለህ ስለው አይ እንዲሁ እምነት ነው አለኝ። እንዲሁ እምነት ነው፣ እንዲሁ እምነት ነው። እኔና እናንተ እንዲሁ እምነት ነገር ብሎ የለም። የምናምነውን አውቀን፣ የምንሄድበትን መንገድ አውቀን፣ ሁሉን ነገር አውቀን እንድንኖር እግዚአብሔር ቃሉን ሰጥቶናል። ስለዚህ እኔ እናንተ የጀመርነው ኑሮ ወይም ደግሞ የጀመርነው ህይወት አንድ ቀን በሌሎች ሰዎች የተጀመረ ነገር ነው። እነሱን በጥቂቱ እንድመለከት እፈልጋለሁ። ምክንያቱም እነሱን ካልተመለከትን በስተቀር ይሄ የመጨረሻው ዘመን የሚሆነው ነገር ባህሪው በብዛት ላይገባን ይችላል። ስለዚህ ወደ እነሱ መሄድ እፈልጋለሁ። እንደነዚህ አይነት ታላቅ አስተያየቶችና አስተሳሰቦች ከሰዎች ሲመነጩ ዋናው ምንጩ ወዴት ነው፣ ከየት ነው ማለት ያስፈልጋል። ሰው ከተፈጠረበት ከጥቂት ቀን ጊዜ አንስቶ እስከ መጨረሻ ዘመን ድረስ እግዚአብሔርን ከመውደድና ከመከተል ይልቅ በራሱ መንገድ ለመሄድ መፈለጉን በብዙ ቦታዎች ከእግዚአብሔር ቃል እናነባለን። ይህንን ስል እግዚአብሔርን በእውነት እየተከተሉና አሁንም የሚከተሉ የሉም ማለት አይደለም። ነበሩ። በብዙ ስቃይ ውስጥ፣ በብዙ መከራ ውስጥ፣ ሕዝቡ ሁሉ ከሃዲ በነበረበት፣ እግዚአብሔርን በማይፈልግበት፣ ሞራሉ corrupt በሆነበት ዘመን እግዚአብሔርን የተከተሉ ሰዎች እንደነበሩ የእግዚአብሔር ቃል ይናገራል። ነገር ግን አብዛኛው ሰው ግን እግዚአብሔርን ተከታይ አልነበረም። በአንደበታቸው በእግዚአብሔር የቆሙትን፣ በእግዚአብሔር የተደገፉትን፣ የእግዚአብሔርን ትእዛዝ የተቀበሉትን፣ የእሱን ሐሳብ በምድር ላይ የሚያደርጉትን እየተሳደቡ፣ እያሾፉ፣ እንደማይሆን እየተናገሩ። እኔ በጣም የሚገርመኝ ነገር ግን እነዛ በእግዚአብሔር ላይ የተመኙ፣ የተደገፉ፣ የታመኑ ሰዎች ግን የነሱ character በእነዚህ ሰዎች character አለመለወጡ ነው። በሚነገሩባቸው በሚሏቸው ነገር ቢሆን ኖህ መርከቡን ጨርሶ ወደ 20 ዓመት ይባላል፣ ወደ 120 ዓመት ይባላል። አንዳንዴም 125 ይባላል። ያቆጣጠሩ ማን እንደሚቆጥረው matter ያደርጋል። እና ስለዚህ ያንን ያህል ዘመን ሰዎቹ እየመጡ በደረቅ መሬት ምንም በሌለበት ያንን መርከብ ሲሰሩ ሲሰሩ ልጆቹና እሱ የሚያላግጡባቸው ማላገጥ ብናስበውና ብናሰላስለው እንዴት አድርጎ አእምሮን ሊበክል እንደሚችል መረዳት እንችላለን። ነገር ግን እነዚህ ሰዎች የሚያውቁትን ያውቁ ስለነበረ፣ የታመኑት ማንን እንደሆነ ያውቁ ስለነበረ፣ የተናገረውን የሚፈጽም መሆኑን ያውቁ ስለነበረ በዛ ነገር እየተጽናኑ ነው ይህንን ዓመት ዘመን ሁሉ አንድ ቀንም ስራቸውን ሳያቋርጡ እግዚአብሔር ያላቸውን አድርገው የጨረሱት። እኔና እናንተም ዛሬ እግዚአብሔር የሚለንን አድርገን ፈጻሚዎች መሆን አለብን እንጂ ጀማሪዎች ብቻ መሆን የለብንም። ብዙ ሰው ይጀምራል። ማንኛውም ነገር ብዙ ሰው ይጀምራል። እርግጠኛ ነኝ በእናንተ ሕይወትም አንዳንድ ነገሮች ጀምራችሁ ያልጨረሳችሁት፣ በመካከል አቁማችሁ ወደ ሌላ ነገር shift ያደረጋችሁ ሰዎች ትኖራላችሁ ብዬ አስባለሁ። ማንም ሰው አንድ ነገር እርግጠኛ ሆኖ ተማምኖ በሙሉ ልቡ በሙሉ ሀሳቡ ያንን ነገር ካላደረገ አንድ ቦታ ላይ ሲደርስ መዛሉ አይቀርም። ምክንያቱም ተስፋ የሚያስቆርጥ መዓት ነገር አለ። መዓት ነገር አለ። ተስፋ የሚያስቆርጥ መዓት ነገር አለ። ይሄ በክርስቶስ ሕይወት እንኳን፣ በራሱ ሕይወት እንኳን የተካሄደ ነገር ነው። ተስፋ የሚያስቆርጥ ነገር ሞልቷል። በ400 ዓመት ውስጥ በእግዚአብሔር በክርስቶስ ኢየሱስ መወለድና በመጨረሻው ነቢይ መካከል 400 ዓመት ነበር። እግዚአብሔር የማይናገርበት፣ አንድም ነቢይ የማይተነብይበት፣ ማንኛውም ነገር የእግዚአብሔር ነገር የማይደረግበት ዘመን ነበረ። ግን ሃይማኖቱ አልቆመም፣ አምልኮቱ አልቆመም። ሁሉ ነገር እንዳለ ይካሄድ ነበር። ስለዚህ ነው ሰዎች ለምን ሌላ ቦታ ሄዳችሁ መስዋዕት ትገዛላችሁ? እዚህ ቤተ መቅደስ ውስጥ ማድረግ እንችላለን ብሎ ቤተ መቅደስ ውስጥ ንግድ የጀመሩት ለዛ ነው። እግዚአብሔር በሌለበት ቦታ ምንም አምልኮ ቢኖርም፣ ቃሉም ቢነገርም፣ ሁሉም ነገር ቢካሄድም፣ ነገር ግን እግዚአብሔር ከሌለ እግዚአብሔር የለም። ሰው ሊያስመስል ይችላል። ሰው ሊያስመስል ይችላል። እኔ አንድ ጊዜ ኢትዮጵያ ሆኜ ከሀገር ወደ ሀገር እየሄድኩ መጽሐፍ ቅዱስ እሸጥ ነበር። መጽሐፍ ቅዱስ ሻጭ ነበርኩ። የኢትዮጵያ መጽሐፍ ቅዱስ ማህበር ሰራተኛ ነበርኩ። ስለዚህ ስራዬ እየሄድኩ ከሀገር ወደ ሀገር መጽሐፍ ቅዱስ መሸጥ ነበር ስራዬ፣ የመጀመሪያ ስራዬ። አይቻለሁ፣ ብዙ ሰዎች አይቻለሁ። ያንን በማደርግበት ጊዜ የሚሰድቡኝ ነበሩ፣ ሊመቱኝም የመጡ ነበሩ፣ መኪናውንም ሊያቃጥሉ የመጡ ነበሩ። እግዚአብሔር ግን ሞገስ ስለሰጠኝ ብዙዎቹን ያረጋጋሁበት ጊዜ ነበረ። አንድ ጊዜ አንድ ሰካራም መጣ እና ጥንብዝ ብሎ ሰክሯል። ሲዳሞ ውስጥ ነው። ሲዳሞ ያው ይሄ ምንድን ነው፣ ቡና በሚለቀምበት ጊዜ በጣም ሀብታሞች ናቸው። ገንዘብ እንደ ልብ ነው። በዚህም ገንዘብ አለ፣ በዚህም ገንዘብ አለ፣ በዚህም አለ፣ በዚህም አለ። በጣም በጣም ሀብታሞች ናቸው። የዛን ጊዜ ያንን ነገር ሲያገላብጡ ሲሸጡ ማለት ነው። ስለዚህ የማያደርጉት ነገር የለም። ጠጅ ቤቶችና ሌሎችም ነጋዴዎች በዛን ጊዜ ነው የሚበለጽጉት። ስለዚህ ጥንብዝ ብሎ ሰክሮ መጥቶ ምንድን ነው የምታደርገው አለኝ። አንተ ለመሆኑ ምንድን ነው የምታደርገው እዚህ አለኝ። አይ መጽሐፍ ቅዱስ ነው የምሸጠው አልኩት። አይ አለ እና እህ እለዋለሁ። ለመሆኑ ይህ መጽሐፍ የምትሸጠው አለኝ። ከስካር ያድናል? ሰካራም እንደኔ ያለ ሰካራም ከሱ ከሰካራም ሰካራም ያድናል? ስካር ይወስዳል አለኝ። አዎ አዎ አዎ፣ በደንብ ነው የሚወስደው። እንደውም ልንገር፣ በጣም ነው የሚወስደው፣ ይረዳሃል አልኩት። አይ አለ፣ እሱን ተወና እንዲህ የሚል ቦታ አውጥተህ አንብብልኝና ከዛ በኋላ እገዛለሁ እንጂ እንዲህ አልገዛም አለ። ኦኬ። ገላትያ ምዕራፍ 5 አውጥቼ አነበብኩለት። ካነበብኩለት በኋላ በል አለኝ፣ ከዚህ እንዳትሄድ፣ ይሄ መጠጥ ቤት ያለውን በጠቅላላ አሰልፌ አመጣና እንዲገዙ አደርጋለሁ አለ። እውነቱን ነው። አሰልፎ ከየትና የት እስከሚደርስ ድረስ ስካር የሚያስጥል መጽሐፍ አግኝቼላችኋለሁ ኑ ብሎ ከዛ በኋላ አንድ መጽሐፍ ሳይቀረኝ አሸጠልኝ ማለት ነው። ሰው መዳን የሚሰጠውን ነገር ይወዳል። ተስፋ የሚሰጠውን ነገር ይወዳል። ነገር ግን አብዛኛውን ጊዜ ግን የሚያገኘው ተስፋ የሚያስቆርጥና ከዛም በኋላ ደግሞ በቃ እልም ብሎ ተስፋ እንዲቆርጥ የሚያደርገው መዓት ነገር አለ። በአእምሯችን ውስጥ ሳይንቲስቶች ይሆናሉ፣ I don't know፣ ግን ምን እንደሆኑ አላውቅም። 66,000 ኢንፎርሜሽን በቀን፣ 66,000 ኢንፎርሜሽን በአእምሯችን ያልፋል ይላል። በአእምሯችን ያልፋል። ግን ከ70 እስከ 80ው ድረስ ኔጌቲቭ ነው። ከ70 እስከ 80ው ድረስ ኔጌቲቭ ነው። ስለዚህ 20ና 30 ፖዚቲቭ አለ ማለት ነው። እኔና እናንተ የምንኖረው በሱ ነው እንጂ የምናስተናግድ ቢሆን፣ ሁሉን ነገር የምናስተናግድ፣ የሚመጣውን ሁሉ የምናስተናግድ ቢሆን ምን እንሆናለን መሰላችሁ? ፉዞ ነው የምንሆነው። ምንም ምንም ማሰብ የማንችልም፣ ማንኛውንም ነገር ማድረግ የማንችል ሰዎች ነን የምንሆነው። ለምን ቦምባርድ የምንሆነው በየቀኑ በኔጌቲቭ ነገር ነው። እኔና እናንተ ማሰብ ያለብን እግዚአብሔር የፈጠረን ለክብሩ ስለሆነ፣ ክብሩን እንድናንጸባርቅ ስለሆነ፣ የዓለም ጨዎች ናችሁ፣ የዓለም ብርሃን ናችሁ ብሎ እኛን ወደዚህ ዓለም ስላመጣን፣ ነፍሳችንን ወስዶ ስለለወጠ፣ መንፈስ ቅዱስን በእኛ ላይ ስላፈሰሰ፣ አዲስ ሰዎች እንድንሆን ባህሪውን በእኛ ውስጥ ስላደረገ፣ መንፈስ ቅዱስን በእኛ ውስጥ ስላደረገ በጣም ደስ ሊለን የሚገባን ሰዎች ነን። እግዚአብሔር ሁሉን ነገር ካደረገ በኋላ፣ ሁሉን ከፈጠረ በኋላ በመጨረሻ ያስቀመጠው ሰው፣ የፈጠረው ሰው ሰውን ነው። ሁሉን የሚበላውን፣ የሚጠጣውን፣ ጤንነቱን የሚመለከተውን ካደረገለት በኋላ እግዚአብሔር ሰውን ፈጠረው ይላል። ሰውን ፈጠረው፣ በራሱ መልክ ፈጠረው ይላል። ከፈጠረው በኋላ ምን አደረገ? ትእዛዝ ሰጠው። ያውም ደግሞ የሰጠው ደግሞ እኮ መፍጠሩ ብቻ አይደለም። እግዚአብሔር ፈጥሮ አልተወውም። እዛ ላይ እኔ በጣም አንድ ነገር ያስደነቀኝ ነገር አለ። ሰው ከአፈር መሰራቱን ነው ያየሁት። አፈር፣ እኔ ደግሞ ጭቃ መስሎ ነበር እስከ ብዙ ጊዜ ድረስ ጭቃ ይመስለኝ ነበር። ምክንያቱም ልጅ ሆኜ እኔ አንዳንድ ጊዜ ውሃ እንዳይወርድ ጭቃውን አነሳና ከዛ በኋላ እንዲህ አርጌ ገደብ እሰራና ውሃው ሲሞላ ከላይ ሲፈስ ደስ ይለኝ ነበር። ትርጉሙ ምን እንደሆነ ባይገባኝም፣ አሁንም አይገባኝም። ግን ሰው ግን ከአፈር ተሰራ ላይ አፈር ምንም ነገር አይደለም። እንዴት እግዚአብሔር እውቀተኛ፣ እውቀቱ ታላቅ ስለሆነ ነው እንጂ ከአፈር የሰራው ያንን አፈር ጭቃ አደረገው ወይ የሚለው ጥያቄ አለኝ። እኔ ጥያቄ አለኝ፣ ጥያቄ ነው ያለ። ምክንያቱም አፍንጫ ለመስራት፣ ጆሮ ለመስራት አንድ የሚያዝ ነገር መኖር አለበት። ግን እግዚአብሔር ሲሰራን ከአፈር አሰራን ይላል እና አዳምን ሲሰራው ከአፈር ነው የሰራው። ግን ከአፈር ሲሰራው አሁን የሚሆነውን እንዴት ሆነ ላለው ውስጥ ያሉት ህዋሳቶቻችን ማለት ነው። ጉበት የት ነበረ? ሳምባ የት ነበረ? ጣፊያ የት ነበረ? ልብ የት ነበረ? የሚለው ነገር በአእምሮ ውስጥ ሁልጊዜ ይመላለሳል። እግዚአብሔር አፈሩን ብቻ ሰርቶ እፍ ሲልበት ነው እነዛ ነገሮች የተፈጠሩት፣ ውስጥ ያሉት ነገሮች የወጡት፣ ወይንስ እግዚአብሔር ራሱ አፈሩን ይሄ ልብ፣ ይሄ ሳምባ፣ ይሄ ቁመ ካለ በኋላ እፍ ሲልበት ነው? I don't know። እዛ ስደርስ ጠይቀዋለሁ። ከዛስ ምንድን ነው ያደረገው እግዚአብሔር? መልካም ቦታ ሰራላቸው። ኤደን ገነትን ሰራና እዛ ወስዶ አስቀመጣቸው። ከዛ በኋላ ምን አላቸው? እንግዲህ ምነግርህን አዳም አዳምጥ። By the way ሰው ሲፈጠር fruit እየበላ ነው የኖረው። Fruitarian ነው ማለት ነው። Fruitarian ነው እንጂ ዛሬ እንደሚባለው vegetarian ወይም ደግሞ ሌላም ሌላም ነገር አለ። ግን እግዚአብሔር በዛ ዘገ ሰውን ሲፈጥረው fruitarian አድርጎ fruit እየበላ እንዲኖር ነው ያደረገው። ስጋ መቼ እንደተጀመረ እስቲ በኋላ research አደርጋለሁ ቤት ስጋ። እኔ ስጋ እንደውም ክትፎ እወዳለሁ። ግን አባባሌ ይግባችሁ። እግዚአብሔር ምንድነው fruit እንዲበላ ነው ያደረገው። መልካም መልካም የሆነውን fruit ሰርቶ ከዛ በኋላ enjoy yourself ነው ያለው። ደስ ይበልህ፣ በቃ enjoy አድርግ። ግን አንድ ግን እሱን እንዳትበላ፣ እሱም ክፉንና ደጉን የሚያሳይ ፈተናው እዛ ላይ ነው። እና ስለዚህ ምንድን ነው ያደረገው? ያንን ካለ በኋላ እንዳትበላው አለው። እንዳትበላ ነው ያለው እንጂ እንዳትነካው አላለም። ሔዋን ግን እንዳትበሉት እንዳትነኩት አለች። እንደ ከየት እንዳመጣችው አላውቅም። እግዚአብሔር ግን ለአዳም የነገረው እንዳትበላው፣ በበላኸው ቀን ትሞታል።
ትሞታለህ። እውነቱ ነው፣ ትሞታለህ። ግን አንድ ቀን ከቆዩ በኋላ ግን ሰይጣንን በእባብ ተመስሎ ይላል። ለመሆኑ ይላል ጥያቄው በጣም ነው የሚያስደንቀኝ። ምንድን ነው? እግዚአብሔር አምላክም በምስራቅ በኤደን ገነት፣ ይሄንን የማነበው ከፍጥረት ምዕራፍ 2 ቁጥር 8 ላይ ነው። እግዚአብሔር አምላክም በምስራቅ በኤደን ገነት ተከለ፣ የፈጠረውንም ሰው በዛ አኖረው። እግዚአብሔር አምላክም ለማየት ደስ የሚያሰኘውም ለመብላት መልካም የሆነውን ዛፍ ሁሉ ከምድር አበቀለ። በገነትም መካከል የሕይወትን ዛፍ መልካሙንና ክፉን የምታውቀውንም ዛፍ የሚያስታውቀውንም ዛፍ አበቀለ ይላል። 16 እንደዚህ ይላል፣ እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካሙንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህ። 18 እግዚአብሔር አምላክም አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት ያለው ያንን ሁሉ ካዘጋጀ በኋላ ነው። ኤደን ገነት ውስጥ ካስቀመጠው በኋላ፣ የሚበላውን ከሰጠው በኋላ፣ ትእዛዙን ከሰጠው በኋላ አሁን ሲያየው አይ ለብቻ ሆኖ ይህን ኢንጆይመንት አያገኝም። ስለዚህ ለምን ረዳት አልፈጥርለትም አለ። ከዛ እግዚአብሔር የሚፈልገውን አደረገ። ይሄ ነው ደስ የሚለው። አንድ ባዮሎጂ አስተማሪ ምን አለ? እኔ አለ በሙሉ እነዚህ አጥንቶችን ቆጠርኳቸው፣ ግን እግዚአብሔር ያለው አንዱን አጥንት ወስዶ እንደሰራ ነው። ግን ሳያቸው ግን ሁሉ ጥንድ ጥንድ ናቸው አለኝ። አይ እሱን እዛ ስደርስ እጠይቀዋለሁ የሚል ነገር ነው መልስ። ምክንያቱም የኔ አይደለም፣ ስራው የኔ አይደለም፣ ስራው የሱ ነው። ማንኛውም ሰው እንዲህ ነው እንደዛ ነው ሊል አይችልም። ምናልባት ለሱ አንድ የመሰለው አንዷን ግንጥል አድርጎ አንዷን የተወ መስሎት ይሆናል። እንደሱማ ከሆነ አንድ ጎን ብቻ ትሆናለች። ስለዚህ ሁለቱንም አንድነት ሲያነሳው እንደ አንድ ነው እግዚአብሔር የቆጠረው ብዬ ነው ያመንኩት። እናንተ ደግሞ እንዴት እንደምታምኑ አላቅም። ስለዚህ ለእናንተ ልተው። አሁን በዚህ ውስጥ ሳይ ማለት ነው፣ በዚህ ውስጥ ሳይ እግዚአብሔር አዳምን ከፈጠረውና በኤደን ገነት ውስጥ እስካስቀመጠው ድረስ ረዳት እንፍጠርለት እስከሚል ድረስ ምን ያህል ዓመት ዘመን እንደኖር አላውቅም። የምታውቁ ካላችሁ ፕሊስ በኋላ ንገሩኝ። አላቅም፣ እኔ አላቅም። ከዛ በኋላ ደግሞ እግዚአብሔር ሔዋንን ከሰጠው በኋላ ውድቀት ከመሄዳቸው በፊት ምን ያህል አብረው እንደሆኑ እንደኖሩ አላውቅም። እኔ በአንድ ቀን አይመስለኝም፣ በሁለት ቀን አይመስለኝም። እኔ ምንም አላቅም። የማላቀውን ነገር አላውቅም። ግን ምንድን ነው ከዛ በኋላ ከኖሩ በኋላ እባብ አንድ ቀን መጣችና ሔዋንን ማናገር ጀመረች። እንዴት ይሄ ይደንቀኛል። እኔ እባብ ከዚህ በፊት ትኑር አትኑር አላቅም። ግን ሔዋን ከዚህ በፊት ሌላ እንስሳ አናግራ ትሁን አታናግር አላቅም። ግን እንስሳ መጥታ ስታናግራት እንዴ ደግሞ ከዛሬ ጀምሮ እንዴት ደግሞ አፍ አወጣሽም ብላም አልጠየቀችም። ከእሷ ጋር ንግግር ጀመረች። አትብሉ ብሏችኋል እግዚአብሔር? አዎ፣ እንደውም አንደኛውን አትንኩትም አትብሉትም ብሏል አለች። አይ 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 አይ፣ ታዲያ ለይህንን ብናደርግ አለች፣ ይህንን ብናደርግ እኛ እንሞታለን፣ እግዚአብሔር እንደዛ ነው ያለው አለች። ኦ አታውቂም አላት። አታውቂም፣ አትሞቺም፣ አትሞቱም። ዛሬም የሚለው ይህንን አይደለ ሰይጣን? ያኮ እዛ ቦታ የተናገረው ሰይጣን አሁንም አለ። ሰይጣን አይሞትም፣ መንፈስ ነው። መንፈስ አይሞትም። ስለዚህ ስራውን እያካሄደ ነው ዛሬ። በዓለም ላይ እግዚአብሔር የለም የሚለውን መንገድ የሚያካሄድ ይሄ ሰይጣን ነው ብዬ አስባለሁ። ወይም ደግሞ ምንም አትሆኝም፣ ምንም አትሆንም፣ እንዲሁ ነው። ከሞትክ በኋላ ህይወት የሚባል ነገር የለም፣ እንደ ልብ ደስ ይበልህ የሚለውን ሐሳብ የሚያሰራጭ ይሄ ሰይጣን ነው ብዬ አስባለሁ። ሴቲቱ ግን እግዚአብሔር ያላትን ከመስማትና የእግዚአብሔር ያላትን ከመከተል ይልቅ የሰይጣንን ሐሳብ ሰምታ ያንን ነገር ለማካሄድ ሞከረች። የሚገርማችሁ ነገር አዳም አጠገቧ ነበር። አዳምዬ ይሄ ምን ይመስላል የሚያወራው እውነት ነው አላለችም። ወይም ደግሞ አይ አይ የምትለውን እስቲ እግዚአብሔር ወደ ማታ ጊዜ መምጣቱ ስለማይቀር አንተ ያልከውን እሱ እንዳለው እውነት ነው ወይ ብዬ ጠይቀዋለሁም አላለችም። አንዳንድ ጊዜ በአሁኑ ዘመንም ቢሆን እህቶች አንዳንድ ጊዜ ማለት ባሎቻቸውን ሳያማክሩ በእነሱ ውሳኔ ይወስኑና ከዛ በኋላ ባላቸውን ሲጎትቱት ይታያል። አንዳንድ ቦታ እንደዚህ ይሆናል። ሁሉ ቦታ ይሆናል ማለት አይደለም። በአንዳንድ ቦታ ላይ እንደዛ ይሆናል። አንድ ቦታ ላይ አንድ ፓስተር ሲያስተምር እስቲ ሚስቶቻችሁ የማታዛችሁ እና እናንተ የቤት ራስ የሆናችሁ እጃችሁን አውጡ አለ። ከዛ ማንም አላወጣም ከአንድ ሰው በስተቀር። እሱም ደግሞ ገረመው። እስቲ አንተ ወደዚህ ና አለው እጁን ያወጣውን። ከዛ በኋላ መጣ። እንዴት እጅህን ልታወጣ ቻልክ አለው። አይ እሷ አውጣ ብላኝ ነው አለ። እንግዲህ ወንድሞቼና እህቶቼ ሆይ የሚወረስ ነገር አለ፣ የሚወረስ ነገር አለ። ይሄም ደግሞ ባህሪ አሁንም ይታያል፣ አሁንም ይታያል። ስለዚህ አዳም ምክር አልተጠየቀም፣ እግዚአብሔርም ምክር አልተጠየቀም። ነገር ግን ያው የእህታችን ጉዳይ ነው የተካሄደው እና ያደረሰን ቦታ ማየት ትችላላችሁ። አሁንስ ወደፊት በምንሄደው ይዞታ ማለት ነው፣ በምንሄድበት በዚህ ዓለማችን ስንጓዝ ማንን እየሰማን ነው የምንሄደው? እግዚአብሔር የነገረን ነገር ሞልቷል። እንድንታዘዘውም ይፈልጋል፣ እንድንሰማውም ይፈልጋል። በእርግጥ በዚህን ጊዜ ይህንን ነገር ስናገር እህቶች ወንድሞችን አታናግሩና እና ወንድሞች እህቶችን አትስሙ ማለት አይደለም። ግን ቢሆንም ባላንስ ይኖረው ማለት ነው። ምክንያቱም ባላንስ ከሌለው አንዳንድ ጊዜ ችግር ይፈጠራል። እንደ አዳምና እንደ ሔዋን መሆን ይሆናል። እኔ እንጃ፣ እኔ ሳስብ አዳምና ሔዋን ከዛ በኋላ ለብዙ ዓመት ኖረዋል። ገነትን በማጣታቸው ምክንያት፣ ከእግዚአብሔር በመራቃቸው ምክንያት፣ ከሱ በመለየታቸው ምክንያት እድሜ ልካቸውን በምድር ላይ የኖሩበት ዘመን ሁሉ የጸጸት ዘመን ነው ብዬ አስባለሁ። እኔና እናንተ ዛሬ ስናነበው ቀላል ይመስለናል፣ ግን አይደለም። በገነቱ ውስጥ የነበሩ በብዙ ችግርና በብዙ ስቃይ ያልኖሩ ሰዎች በረሃ ውስጥ ገብቶ ሲቆፍር፣ ላቡን ሲያንጠፋጥፍ፣ መሬት እንደሚያስፈልገው እህሏን ሳትሰጥ ስትቀረው፣ ልጆቹ ሲጋደሉ ሲያይ ምን ያህል ጸጸት፣ ምን ያህል ሐዘን በሕይወቱ እንደተካሄደ እኔና እናንተ መገመት እንችላለን። እኔና እናንተም ከሱ የተሻልን አንሆንም። እግዚአብሔር የሚነግረንን ሰምተን፣ እግዚአብሔር በነገረን፣ ባስተማረን፣ ባሳየን መንገድ የማንሄድ ከሆነ በመጨረሻ ዘመን የእኛም እድል የእኛም ዕጣ ከነሱ የተሻለ አይሆንም። ወንድሞቼና እህቶቼ ሆይ፣ ብዙ ጊዜ ማጥፋት እንችላለን፣ ብዙ መነጋገር እንችላለን። የሚያስፈልገው አንድ ነገር ነው። እግዚአብሔርን ሰምቶ፣ እግዚአብሔርን ታዞ፣ ለእግዚአብሔር ሐሳብ መኖር ለዘላለም ሕይወት ነው። አዳምም ይሄ ነገር ከሆነ በኋላ በመጨረሻ የተናገረው ቃል ይሄ ነው። ከኔ ጋር እንድትሆን የሰጠኸኝ ሴት እሷ ከዛፉ ሰጠችኝና በላሁ አለ። ከዛ በኋላ አፉ ሲናገር አንድም ቦታ አታዩትም። ግን ቦታውን የወሰደችው ሔዋን ነች። ለተፈጠሩት ሁሉ እንስሳ ስም ያወጣላቸው አዳም ጸጥ ብሎ ልጆች በወለዱ ጊዜ ስም የምታወጣ የነበረችው ሔዋን ነች። ለምን? I think በሆነው ነገር ላይ ልቡ ያዘነ፣ ሕይወቱ የተሰበረ ይመስላል። የመጀመሪያ አፈጣጠሩ፣ የመጀመሪያ አመራሩ እግዚአብሔር የሰጠውን ክብር ስላቃለለ፣ የሚስቱን ቃል ሰምቶ ከእግዚአብሔር ስለተወገደ፣ ከዛም በኋላ የመናገር ባህሪው የቆመ ይመስለኛል። እነርሱም ከእግዚአብሔር ይልቅ ሰይጣንን በመስማታቸው ምክንያት ዋጋ መክፈል ጀመሩ። ኤደን ገነት በነበሩበት ጊዜ ያላዩትንና ያላደረጉትን ነገር ማየትና ማድረግ ጀመሩ። እግዚአብሔር ትሞታላችሁ ያለውን ቃል በልጆቻቸው ሲፈጸም አዩ። ከእግዚአብሔር መለየታቸው፣ ከኤደን ገነት መውጣታቸው በምድራዊ ዘመናቸው ሁሉ በሐዘንና በእንጉርጉሮ እንዲሁም በጸጸት እንዳለፈ ለቅሶና ዋይታም በሕይወታቸው ውስጥ እንደተካሄደ ይሰማኛል። እኛም ዛሬ በሕይወት ያለነው ጌታ በቃሉ የነገረንን ሰምተን ካልተቀበልነውና ካልኖርንበት ለዘላለም ከእግዚአብሔር እንድንለይ ምክንያት ይሆነናል ብዬ አስባለሁ። እግዚአብሔርን የማናይበት፣ እግዚአብሔርን የማንሰማበት ቦታ ይወስደናል ብዬ አስባለሁ። ስለዚህ ዛሬ በምድር ላይ የምንኖር ሕዝቦች ሁሉ፣ ታላላቆችና ታናናሾች፣ ሀብታምና ድሆች፣ አዋቂዎችና አላዋቂዎች፣ አሰሪና ሰራተኞች፣ ተማሪና አስተማሪዎች፣ ታማሚና አካሚዎች፣ በስልጣን ስፍራ ውስጥ ባሉ መሪዎችና ሰራተኞች እግዚአብሔር በመጨረሻ ቀን በሚፈርደው ፍርድ እንድታመልጡ በመስቀሉ ላይ ለሁላችንም ደሙን ያፈሰሰውን ጌታ ኢየሱስን የግል አዳኛችሁ አድርጋችሁ እንድትቀበሉ በዚች ቀን እጋብዛችኋለሁ። ማንኛችሁም ሁኑ፣ በዚህ ቤተ ክርስቲያንም ሁኑ፣ በዓለም ላይም ሁኑ፣ በኦንላይን የምትሰሙም ሁኑ፣ ለነሱ እግዚአብሔር ያራራላቸው ለእኔና ለእናንተ ይራራል ብላችሁ አታስቡ። እግዚአብሔር በፍርዱ ፍጹም ነው፣ የሚያወላውል አይደለም። በዘሁልቅ ምዕራፍ 23 ቁጥር 19 እንዲህ ይላል፣ ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። እርሱ ያለውን አያደርግምን? የተናገረውንስ አይፈጽምምን? እግዚአብሔር የሚዋሽ አምላክ አይደለም። በሐሳቡም ደግሞ በፍርዱም ደግሞ ቅን ነው። ስለዚህ እኔና እናንተ በዳንኤል ምዕራፍ 12 ቁጥር 13 እንደተባለው፣ አንተ ግን እስከ ፍጻሜ ድረስ ሂድ፣ አንተም ታርፋለህ፣ በቀኑ መጨረሻም በዕጣ ክፍልህ ትቆማለህ። አንተ ግን እስከ ፍጻሜው ድረስ ሂድ፣ አንተም ታርፋለህ፣ በቀኑ መጨረሻም በዕጣ ክፍልህ ትቆማለህ። ሁላችንም እንጸልይ። ምናልባት በዚህ ቤትም ያላችሁ፣ የእግዚአብሔርን ቃል የሰማችሁ፣ በኦንላይንም ሆናችሁ የምትከታተሉ፣ በየትኛውም ስፍራ ያላችሁ ሰዎች ግብዣው ለእናንተ ቀርቧል። ዛሬ ከእግዚአብሔር ጋር ራሴን አስተካክላለሁ፣ ሕይወቴን ለእርሱ እሰጣለሁ የምትሉ ካላችሁ ቀኝ እጃችሁን ልባችሁ ላይ አድርጉና አብረን እንጸልያለን። የምትሉትም ነገር ይሄ ነው። እግዚአብሔር አምላኬ ሆይ፣ ወደ አንተ እመጣለሁ፣ በአንተ መመራት፣ በአንተ ቃል መኖር እፈልጋለሁ። እግዚአብሔር ሆይ፣ ወደ ራስህ መልሰኝ። ጌታ ኢየሱስ ክርስቶስ ሆይ፣ በደምህ እጠበኝ። ከዛሬ ጀምሮ የአንተ ባሪያ እሆናለሁ። የምትለኝን አድርጋለሁ። ከአንተ ጋር መኖርን እወስናለሁ። በኢየሱስ ክርስቶስ ስም እንድትረዳኝ እለምንሃለሁ። አሜን። ጌታ ይባርካችሁ።